بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ዘወትር ከሰኞ እስከ ሐሙስ ከቀኑ 8 ሰዓት ጀምሮ በቀጥታ ስርጭት እየቀረበላችሁ የሚገኘው ቁርአንን እንዴት እናንብብ የተሰኘው የቁርአን ንባብ መማማሪያ ፕሮግራማችን ነው። ዛሬ የዕለተ ረቡዕ የቀጥታ ስርጭት ፕሮግራማችንን ጀምረናል። ኢንሻአላህ እየተማማርን ቆይታ የምናደርገው በኑን ሳኪና ወተንዊን ህጎች ዙሪያ ላይ ነው የሚሆነው። ከዚህ በፊት በርከት ያሉ ህጎችን አብረን እያየናቸው መጥተናል። አሁን ደግሞ ወደ ሌሎች ህጋቶች እየተንደረደርን ነው የምንገኘው። ከዚህ በፊት በርካታ የሚባሉ በሶስት በአራት ምዕራፎች ተካተው የሚገኙ አህካሞችን ህጋቶችን ለማየት ሞክረን ነበር። ኢንሻአላህ የአላህ ፈቃዱ ከሆነ ማለት ነው ዛሬ የምናየው ኑን ሳኪናና የተንዊን አቀራር አነባበባቸው ምን ይመስላል የሚለውን ይሆናል። የኑን ሳኪናና ወተንዊን በርከት ባለ ቦታ ላይ በቁርአን ውስጥ የሚገኙ በመሆናቸው በተለይ ትኩረት ልናደርግባቸው የሚገቡ ህጎች ናቸው። እንዲያውም ብዙ ጊዜ የተጅዊድ ምሁራኖች፣ የተጅዊድ አዘጋጆች መጽሐፎቻቸውን በሚያዘጋጁበት ጊዜ የሚጀምሩት ኑን ሳኪናና ወተንዊን በሚለው ነው። ሰፋ ያለ የሆነ የተጅዊድ ትምህርት ዝግጅት ካላቸው ደግሞ እነዚህን ኋላ ያደርጉና የፊደላትን መውጫና ባህሪናስ ከጠቀሱ በኋላ ወደ ኑን ሳኪናና ወተንዊን ህጎች ይሸጋገራሉ። ያ የሚያሳየው ምንድነው? በጣም በተደጋጋሚ ወይም ደግሞ በበርካታ ቦታዎች የሚገኙ ሆነው ስናገኛቸው ነገሩ ያኒ ትኩረት ሊደረግበት የሚገባ መሆኑን የሚያሳይ ነው። አንድ ነገር ተደጋግሞ ከመጣ ያ የተደጋገመ ነገር ምን ያስፈልጋል? አነባበቡን ምን እንደሆነ ትኩረት ተሰጥቶት ልንማረው ልናውቀው የሚገባ ነው ማለት ነው። ጠይብ፣ ከዚያ ውስጥ እንግዲህ ኑን ሳኪና ወተንዊን በትላንትናው ዕለት በተወሰነ መልኩ ለማየት ሞክረናል። የኑን ሳኪናና የተንዊን አቀራሮች አሏቸው። እኛ በምናውቀው ወይም ደግሞ ባላቸው የአነባበብ ሂደት ብቻም ሳይሆን በተለያዩ የአነባበብ ሂደት የሚነበቡ የሆኑ ፊደላት ናቸው። እንግዲህ መጀመሪያ ላይ የፊደላቶችን መውጫ ከተመለከትን በኋላ ባህሪዎችን አይተናል። መውጫቸውና ባህሪዎች የሚጠቅሙት ፊደሉን በትክክል መናገር እንችል ዘንድ ነው። ከዛም ቀጥሎ እንደገና እነዚህን ፊደላቶች ወይም ተነባቢ የሚባሉ ፊደላትን ሐረካት በሚኖርባቸው ጊዜ በምን መልኩ እንደሚነበቡ ወይም ደግሞ የሐረካትን እንደዚሁ ወይም የአናባቢዎችን ባህሪያትን በተመለከተ ለማየት ሞክረናል። ማለትም ፊደል ጋር ተጣምረው በሚመጡበት ጊዜ ሐረካት ፊደሉ በምን መልኩ መነበብ እንዳለበት፣ ፈትሐ ሲሆን በምን አይነት መልኩ መነበብ እንዳለበት፣ ከስራ ሲሆን ልክ እንደዚሁ፣ በማም ሲሆን ልክ እንደዚሁ። እነዚህ ሐረካት የሚባሉ ናቸው። ከዚሁ ተቃራኒ የሆነውንም ሱኩንንም ለማየት ሞክረናል። ስለዚህ አንድ ፊደል ፈትሐም ከሆነ አው ከስራ ከሆነ አው ደማ ከሆነ ወይም ሱኩን ከሆነ በምን መልኩ እንደሚነበብ አይተናል። ያሁኑ ደግሞ አንዱ ፊደል ከሌላው ፊደል ጋራ በሚገናኝበት ጊዜ የሚኖረውን አነባበብ ሂደት በተመለከተ ነው። ይህ ደግሞ በተናጠል ነው እየተመለከትን ያለነው። አንድ ፊደልን ያነሳ ነው። እሱም ሱኩን የሆነችን ኑን በተመለከተ ነው። ይቺ ሱኩን የሆነች ኑን ከ28ቱ የአረብኛ ፊደላት ጋር ትገናኛለች። ያ በሚሆንበት ሰዓት ኑን ሱኩኗ በአንድ አይነት ብቻ አይደለም አነባበቧ፣ ወይም ሱኩን ስለሆነች ን በሚለው ድምፅ ብቻ አትነበብም። ያኔ ሌሎችም አነባበብ ያሏት ቢሆን እንጂ ማለት ነው። ስለዚህ ምንድነው አሁን በተናጠል ኑን ሱኩን አይተናል። ወደፊት ደግሞ ሚም ሱኩን እናያለን። ከዛም ቀጥሎ ላም ሱኩን እንመለከታለን። እነዚህ በተናጠል የምናያቸው ከ28ቱ የአረብኛ ፊደላት ጋር ሲመጡ አንድ አይነት አቀራር ስለሌላቸውና በርከት ባለ አቀራር የሚነበቡ ስለሆኑም ነው። እንዲሁም ደግሞ በርከት ባለ ቦታ ላይ በቁርአን ውስጥ የሚገኙም ስለሆኑ ጭምር ነው። ጠይብ፣ ኑን ሳኪና ማለት ምን ማለት ነው? ተንዊን ማለት ምን ማለት ነው የሚለው በትላንትናው ዕለት ለማየት ሞክረን ነበር። ኑን ሳኪና ማለት ሱኩን የሆነች ኑን ወይም ደግሞ التي هي خالية من الحركة ወይም التي هي لا حركة لها የሚል ትርጉም አለ። ኑን ሱኩን ማለት ከሐረካ ነፃ የሆነች ወይም ሐረካ የሌላት፣ ሐረካት የሌላት ኑን ሱኩን የሆነች ኑን ማለት ነው። ሐረካት የሌላት ኑን ኑን ሱኩን ተብላ ትጠራለች። ያኒ ፈትሐ፣ ከስራ፣ ደማ የሌላትን ኑን ምን ተብላ ነው የምትጠራው? ሱኩን ነው የምትባለው። ስለዚህ ሱኩን የምን ተቃራኒ ነው? የሐረካት ተቃራኒ ነው። ስለዚህ አንድ ፊደል ሱኩን ነው ካልን ኑን ብቻ አይደለም፣ ማንኛውም ፊደል ያ ፊደል ሱኩን ነው ካልን ምንድነው ማለት ነው? ሐረካ ወይም ከሐረካ ነፃ የሆነ ፊደል ነው የምንለው። ያኒ ከፈትሐ፣ ከከስራ፣ ከደማ ነፃ የሆነ ፊደል እንለዋለን ማለት ነው። ስለዚህ ይሄንን ነው ኑን ሱኩን የምትባለው። ስለዚህ ኑን ሱኩን ማለት ምን ማለት ነው? ሐረካ የሌላት ኑን ማለት ነው። ጠይብ፣ ተንዊን ማለት ደግሞ ራሷ ኑን ሱኩንን ይዛ የመጣች ወይም ወክላ የመጣች ሱኩን የሆነች ኑን ናት ተንዊን የምንለው። ያኔ በዝርዝር በትላንትናው ዕለት እንደተመለከትነው نون ساكنة زائدة تلحق آخر الاسم لفظا لا خطا وصلا لا وقفا የሚል ትርጉም አላት። ያኒ ኑን ሱኩን ነች። ነገር ግን ኑን ሱኩን ትሁን እንጂ በቃል ጊዜ በንግግር ጊዜ እንጂ በጽሁፍ የማናገኛት፣ ጽሁፍ ላይ የምናገኘው ፈትሐቴን፣ ከስረቴን፣ ደመቴን ነው። ስለዚህ ምንድነው በጽሁፍ አናገኛትም። በጽሁፍ ስንመለከት ስናገኝ በምን መልኩ ነው? ፈትሐቴን፣ ከስረቴን፣ ደመቴን ነው። ነገር ግን በንግግር ጊዜ ስንል ስናነበው ፊደሉ ምሳሌ አሊመን ስንል ን የምትልን ድምፅ አግኝተናል። በማን የተወከለው? በተንዊን ማለት ነው። ሌላው ቃልን ከቃል ስናያይዝ እንጂ ተንዊኑ ባለበት ቃል ላይ ስናቆምም አናገኛትም። ልብ በሉ፣ ሁለት ነገሮችን ያየ ነው። አንድ በጽሁፍ አናገኘውም ኢላ ስናነብ ቢሆን እንጂ። ሁለተኛው ቃልን ከቃል ወስል ስናደርግ እንጂ ስናቆም አናገኘውም። ምሳሌ አሊመን የሚለውን አንቀጽ ማለት አሊመን የሚለውን ቃል ተንዊን አለው። ስናቆም አሊመን የሚለው ሽስሙ ይቅርታ ገፉር ረሒም የሚለው ምሳሌ ብንወስድ አሊመን የሚለው አሊማ ተብሎ ስለሚቆም ማለት ነው። አሁን ደግሞ ገፉር ረሒም የሚለውን ጋር ብንወስደው ልክ እንደዚያው ነው። ገፉር ብለን ብናቆመው ምንድነው የምንሆነው? በሱኩን ነው የሚቆመው። አሊመን የሚለው ማቆም ብንፈልግ አሊማ ብለን ነው የምናቆመው። ስለዚህ ወቅፍ በምናደርግ ጊዜ ሱኩን የሆነችዋን ኑን አናገኛትም። መቼ ነው የምናገኘው? ስንቀጥል ገፉሩን ረሒም የሚለው ላይ ብንወስድ ምሳሌ ገፉሩ ረሒም ብለን እናነባለን። አሊመን ሐኪማ ብለን እናነባለን። ተግባባን። ስንቀጥል ወይም ወስል ስናደርግ ብቻ የምትገኝ ወይም የምትነበብ ሱኩን የሆነች ኑን ነች። ሌላው በስም መጨረሻ ላይ ብቻ ነው የምትመጣው። ከሊማው ራሱ የምትመጣበት ቃል በራሱ ፊዕል አይሆንም፣ ሐርፍ አይሆንም። ያ ምንድነው የሚሆነው? ስም ብቻ ነው። ስምን ጠቋሚ የሆነ ቃል ወይም ስም የሆነ ቃል ላይ መጨረሻ ላይ ነው የምትመጣው። ሁለተኛ እንደገና ዛኢዳ ነች፣ ተጨማሪ የሆነች ነች። ተጨማሪ የሆነች ነች። ስለዚህ ምንድነው ማለት ነው? በጠቀል ባለ መልኩ ተንዊን የሚለው ሱኩኗን ወክሎ የመጣ የሆነ ማለት ነው። ሱኩንን ወክሎ የመጣ አሁን double ነው ያገኘነው አይደለ? አንድ ፈትሐ ብቻ ቢሆን ሐረካ ነበር የምንለው። Double ሲሆን ፈትሐቴን እንላለን። ፈትሐና ን የምትልን ድምጽ ማለት ነው። ከስራና ን የምትል ድምጽ፣ ደማና ን የምትል ድምጽን ይዞ የመጣ የሆነ ነው። ልዩነቶቹ ግልጽ ናቸው። ልዩነቶቹ ኑን ሳኪና ስንል original ዋ ኑን ነች፣ ግን ሐረካ የሌላት የሆነችዋል። ተንዊን ስንል ግን በጽሁፍ የማናገኛት ወይም ሱኩን የሆነችዋን ኑን ወክላ የመጣችዋን ተንዊንን እንደማለታችን ነው። ወይም ደግሞ በተንዊን ተወክላ የምትገኘዋ ሱኩን የሆነችውን ነው። ይቺ ታዲያ ተወክላ የምትመጣዋ ሱኩን የሆነችን ኑን የምናገኛት በተወሰኑ ነገሮች ብቻ ነው። ስንቀጥል በንባብ ጊዜ በጽሁፍ አናገኛትም። ቃልን ከቃል ስናያይዝ እንጂ በምናቆም ጊዜ አናገኛትም። እንዲሁም ደግሞ በስም መጨረሻ ላይ እንጂ በመካከል አናገኘውም። ተንዊኑን ተግባባን። መካከል ላይ አናገኘውም። ወይም ደግሞ በሌላ ቃል ወይም በግስ ሊሆን ይችላል፣ አው ደግሞ በሐርፍ ሊሆን ይችላል፣ አናገኘውም። ስለዚህ በርከት ያሉ የሚለዩዋቸው ነገር እንዳለ ሆኖ ነገር ግን አንድ የሚያደርጋቸው ነገር ሁለቱም ሱኩን የሆኑ ኑን መሆናቸው ነው። ስለዚህ የመጀመሪያው ኑን ሳኪና ካልነው original ሏን ኑን ሱኩን መሆኗን ማወቅ አለብን። ሁለተኛ ተንዊን ካልነ ደግሞ ተወክላ የምትመጣዋን ሱኩን የሆነችዋን ኑን መሆኑን ማወቅ ያስፈልገናል። ታዲያ ኑን ሳኪናና ተንዊን ከ28ቱ የአረብኛ ፊደላት ጋር ሲመጡ ምን ማለት ነው? ይሄ ከኑን ሳኪና እንዲሁም ከተንዊን በመቀጠል 28ቱ ፊደላቶች ይመጣሉ በየተራ ማለት ነው። በተለያየ ቦታ ላይ እናገኛቸዋለን 28ቱንም የአረብኛ ፊደላት። ያ በሚሆንበት ሰዓት ወይም በሚመጡበት ሰዓት ኑን ሳኪና ወይም ተንዊን እነዚህ 28ቱ የአረብኛ ፊደላት ጋር ን ተብሎ አይደለም የሚነበቡት። በግልጽ አንድ አይነት አቀራር አይደለም ያላቸው። ያላቸው ምንድነው? አራት አይነት አቀራር ነው ያላቸው። አራት አይነት አቀራር ነው ያላቸው። አንደኛው አቀራር በተመለከተ አልኢዝሃር ነው። በተጻፉበት ወይም ደግሞ ባላቸው ባህሪ ማንበብ ነው። ያኔ ግልጽ ተደርገው ማለት ነው። ን የሚለውን ድምፅ አውጥተን አጉልተን እናነባለን ማለት ነው። የመጀመሪያው አነባበባቸው ነው። ታዲያ ኑን ሳኪናና ተንዊን ግልጽ ተደርገው የሚነበቡት እነማን ፊደላት ጋር ሲመጡ ነው ከ28ቱ ውስጥ የሚለውን ማወቅ ያስፈልጋል። እናያለን። ሁለተኛው አልኢድጋም የምንለው ነው። ኑን ሳኪናና ተንዊን ከኢድጋም ፊደላት ጋር በሚመጡበት ጊዜ ኑን ሳኪናና ተንዊንን ግልጽ አናደርገውም። የኢድጋር ተቃራኒ ኢድጋም ወይም ተጨፍልቀው አሊያም ደግሞ ተውጠው የሚነበቡ ናቸው ወደሚቀጥለው ፊደል። ተግባባን። ሁለተኛው አነባበባቸው። ሶስተኛው አነባበባቸው ደግሞ አልኢቅላብ ወይም አልቀልብ የምንለው ነው። አልቀልብ መገልበጥ ወይም መቀየር እንለዋለን። ያኔ ን የነበረውን ድምፃቸውን ወደ ሌላ ማንነት፣ ያላቸውን ማንነት ወደ ሌላ ማንነት ቀይረን የምናነበው ሂደት ነው። እሱም የኢቅላብ ፊደል አለ፣ እሱ ሲመጣ ማለት ነው። አራተኛ አልኢኽፋ የምንለው ነው። አራተኛው አቀራራቸው ደግሞ የኑን ሱኩንና የተንዊን ምንድነው? ኢኽፋ ተደርገው ተሸሽገው ይነበባሉ የኢኽፋ ፊደላት ጋር በሚመጡበት ጊዜ። እንግዲህ ኑን ሳኪናና ተንዊን አንድ መነበብ የነበረባቸው ያኔ አስሉ ኢዝሃር ተደርገው ነበር አይደለ? ግን ከኢዝሃር በተጨማሪው ምን አለ? ኢድጋምን አግኝተናል፣ ኢቅላብን፣ አልኢኽፋእን። ለምንድን ነው ኢድጋም፣ ኢቅላብ፣ ኢኽፋ የተደረጉት? ምክንያት አለው። እርሱንም እያንዳንዱ ዝርዝር ላይ ስንመጣ እንመለከተዋለን ኢንሻ አላሁ ተዓላ። በቅድሚያ የመጀመሪያው አቀራር የሆነውን የኑን ሳኪናን እና የተንዊን አቀራር የሆነውን አልኢዝሃርን እንመለከታለን። ኢዝሃር ማለት ለመሆኑ ምን ማለት ነው የሚለውን ቃል እንመልከት። ኢዝሃር ቋንቋዊ ትርጓሜው ግልጽ ማድረግ ወይም ይፋ ማድረግ ማለት ነው። ኢዝሃር ይህ ቋንቋዊ ትርጓሜ ነው። ኢዝሃር የሚለውን ለብዙ በፈለግነው አይነት መልኩ ግልጽ የምናደርገውን ነገር የምንጠቁምበት የሆነ ከሊማ ቃል ነው። ይህ የቋንቋ ምሁራኖች ገለጻ ነው። የተጅዊድ ምሁራኖች ደግሞ ኢዝሃር የሚለውን የሚፈልጉት የሚጠቀሙበት ለምንድን ነው? إخراج كل حرف من مخرجه من غير زيادة في الغنة የሚል አሕካም አላቸው። ማለትም እያንዳንዱን ፊደላት፣ እያንዳንዱን የአረብኛ ፊደላት ያለምንም ተጨማሪ ጉና ወይም ዜማ ከተገቢ ቦታው ማውጣት ኢዝሃር ተብሎ ይጠራል። ያኒ ተጨማሪ ጉና ዜማን አናመጣም። ከሚወጡበት ትክክለኛ ቦታ መውጫ አውጥተን የምናነበው ሂደት ምን ተብሎ ይጠራል? ኢዝሃር ተብሎ ይጠራል። ያኒ ምን ማለት ነው? ግልጽ ተደርጎ መነበብ ማለት ነው። ግልጽ ተደርጎ ምንም አይነት ሳንሸሽግ፣ ሳንጨፈልግ፣ ሳንደብቅ ባላቸው ማንነት ያላቸውን ማንነት ማንበብ ማለት ነው። ምክንያቱም አንድ ፊደል ሱኩን ሲሆን ሳዲስ የሆነው ፊደል ወክሎ ነው አይደለም? ወይም ደግሞ ሳዲስ በሆነው የአማርኛ ፊደላችን ድምፅ ጋር ተመሳሳይነት ነው ያለው አይደለ? በዛ መልኩ ነው መነበብ ያለበት። ኑን ከሆነ ን ተብሎ ይነበባል አይደለ? ባ ከሆነ ብ ይላል። ሚም ከሆነ ም፣ ላም ከሆነ ል ተብሎ መነበብ ያለበት አይደለ? ልክ እንደዚያው ኢዝሃር የምንለው በግልጽ ባለው ባህሪ መሰረት ይነበባል። إخراج كل حرف من مخرجه من غير زيادة في الغنة የሚል ታሪፍ አላቸው። አንዳንድ ቦታ ላይ من غير غنة ይላሉ። ያለ ጉና፣ ያለ ጉና አያስኬድም። ምክንያቱም ሐርፈን ኑን ወይም ኑን የምንላት ፊደል ሱኩንም ትሁን ሙተሐሪክ የምትመሰረተው በጉናም ጭምር ስለሆነ ማለት ነው። አንዱ አካሏ ነው። من غير غنة ካልን፣ ያለ ጉና ያለ ዜማ ካልን ጉና እንደሌላት እየቆጠርን ነው። ይሄ ደግሞ ታሪፉ ትንሽ ድክመት ያለው እንደሆነ ያስቀምጣሉ። ትክክለኛው ገለጻው ምንድን ነው? من غير زيادة في الغنة፣ ምንም ተጨማሪ ጉና ዜማን ሳናመጣ ያለውን ዜማ ብቻ ተጠቅመን፣ ያለውን ጉና ብቻ ተጠቅመን የምናነበው ሂደት ማለት ነው። እያንዳንዱን ፊደል በቦታው ወይም ደግሞ መውጣት ባለበት መውጫ ቦታ ያለምንም ተጨማሪ ጉና ዜማ ማውጣት ምን ተብሎ ይጠራል? ኢዝሃር ተብሎ ይጠራል። ይህን ነው ግልጽ ማድረግ የሚለውን የተጅዊድ ምሁራኖች የሚጠቀሙበት። ይህ ታሪፍ ኢዝሃር የሚለው ከዚህ በኋላ ለሚመጡ ህጎችም ታሪፍ ስለሚሆን፣ ህግም ሆኖ ስለሚመጣ ይህንን ታሪፍ ያዙት። ድጋሜ ኢዝሃር ማለት ምን ማለት ነው የሚለውን አንነጋገርም፣ ምክንያቱም ተመሳሳይ ስለሆነ። ኢዝሃር ከተባለ እያንዳንዱ ፊደል ከትክክለኛ መውጫ ቦታው አውጥተን ምንም አይነት ተጨማሪ ዜማን ሳንጨምር ባለው ዜማ ተብቃቅቶ የምናወጣው ሂደት ኢዝሃር ተብሎ ይጠራል። ወይም ደግሞ ግልጽ አድርገን ማንበብ የሚለውን ያዙት። ይሄ በቂ ነው። ስለዚህ ኢዝሃር ግልጽ ማድረግ ማለት ነው። ሌላኛው ኑን ሳኪናና ተንዊን አንደኛው አቀራራቸው ኢዝሃር ተደርገው ወይንም ግልጽ ተደርገው ይነበባሉ። ግልጽ ተደርገው ይነበባሉ። ጠይብ፣ ኑን ሳኪናና ተንዊን ግልጽ ተደርገው እንዲነበቡ የሚያደርጉ ፊደላት ስድስት ፊደላት ናቸው። 28 ፊደላቶች ነው ያልነው አይደለ? ከ28ቱ ፊደላት ውስጥ ስድስቱ ፊደላት ለኑን ሳኪናና ለተንዊን ወይም ኑን ሳኪናና ተንዊን ኢዝሃር ተደርገው እንዲነበቡ የሚያደርጉ ናቸው። ያኔ ኑን ሳኪናና ተንዊን ከኢዝሃር ስድስቱ ፊደላት ጋር በሚመጡበት ጊዜ ኑን ሳኪናን እና በተንዊን የምትገኘዋን ኑን ሱኩን በግልጽ ን ብለን እናነባለን። በግልጽ ን ብለን እናነባለን። ስለዚህ የሚሏቸዋል እነዚህን ስድስቱ ፊደላቶች حروف الإظهار፣ የኢዝሃር ፊደላት ይሏቸዋል። የኢዝሃር ፊደላት ይሏቸዋል። እነማን ናቸው ካልን الهمز والهاء፣ العين والحاء፣ الغين والخاء ናቸው። ስንት ናቸው? ስድስት። ሐምዛ፣ ሃ፣ ዓይን፣ ሓ፣ ገይንና ኻ ናቸው። እነዚህ ስድስቱም ፊደላት የጉሮሮ ፊደላት ተብለው ይጠራሉ። በሌላ ስያሜያቸው ወይንም حروف الحلقية ይባላሉ። እነዚህ حروف الحلقية ከኑን ሳኪና ወይንም ከተንዊን በመቀጠል በሚመጡበት ጊዜ ኑን ሳኪናንና ተንዊንን በግልጽ ን ብለን ማንበብ ይኖርብናል። ይህ የመጀመሪያው አነባበብ ነው። ስለዚህ ከ28ቱ ፊደላት ስንት ፊደላትን አወጣን? ስድስት ፊደላትን አወጣን። ስንት ፊደላት ይቀሩናል? 22 ይቀሩናል ማለት ነው። ስለዚህ ስድስቱን መሸምደድ ይኖርብናል። الهمز والهاء، العين والحاء، الغين والخاء ስድስት ናቸው፣ ብዙ አይደሉም። እንሸመድዳቸዋለን። ከኑን ሳኪና እንዲሁም ከተንዊን በመቀጠል ሲመጡ በግልጽ እናነባለን። ጠይብ፣ የኑን ሳኪናና የኢዝሃር ፊደል አመጣጣቸው በምን መልኩ ነው የሚለውን እንመልከት። በኢዝሃር ጊዜ ኑን ሳኪናና ተንዊን በሁለት መልኩ፣ ኑን ሳኪናና የኢዝሃር ፊደላት፣ ይቅርታ፣ ተንዊን ምንጊዜም በስም መጨረሻ ላይ ይገኛል ስለሆነ ያልነው ከተንዊኑ በአንድ ከሊማ ነው፣ ፊደሉ ደግሞ በሌላኛ ከሊማ ነው የምናገኘው። እሱን አሳያቸዋለሁ። እዚህ ላይ ምንድነው ኑን ሳኪናና የኢዝሃርን ፊደል በሁለት መልኩ እናገኘዋለን፣ ሊመጣ ይችላል። አንደኛ በአንድ ከሊማ ወይንም አንድ ትርጉም ባለው ቃል ላይ ተሰብስበው ልናገኛቸው እንችላለን። ምንና ምን? ኑን ሱኩንንና የኢዝሃርን ፊደላት። ሁለተኛ በሁለት ከሊማም ተለያይተው ልናገኝ እንችላለን። ማለትም በመጀመሪያው ቃል መጨረሻ ላይ የኑን ሱኩን አግኝተን በሁለተኛው ከሊማ መጀመሪያ ፊደል ላይ ደግሞ የኢዝሃርን ፊደልን ልናገኝ እንችላለን። ሁለቱንም ብናገኝ ተመሳሳይ ነው። ሁለቱንም እንተገብረዋለን። ሊመጣም ይችላል ማለት ነው። ተግባባን። ምሳሌ በአንድ ቃል ስንል ወንሐር ስንል ወንሐር የሚለው አንድ ከሊማ ነው። አንድ ከሊማ ነው። በዚህ ከሊማ ግን ወንሐር ስንል ቀስቱ የሚያመላክተው ወይም ገጽ 99 ላይ እንደምታዩት ኑን ሱኩን አለ። ከኑን ሱኩን ቀጥሎ ማን ነው የመጣው? ሐርፈል ሐ ነው። ስለዚህ ምንድነው? ሐ የማን ፊደል ነው? የኢዝሃር ፊደል ነው። ሐርፈል ሐ አይደል እንዴ? የኢዝሃር ፊደል ነው። ስለዚህ እዚህ ላይ ከኑን ሱኩን በኋላ የመጣው ፊደል ሐ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኑን ሱኩን ምንድነው? ግልጽ ተደርጎ ይነበባል ወይም ኢዝሃር ተደርጎ ይነበባል። ይህ ኑን ሳኪናና የኢዝሃር ፊደል ደግሞ በአንድ ከሊማ ነው የመጣው ወይም ደግሞ አንድ ትርጉም ባለው ቃል ላይ የመጣ ነው። ስለዚህ ኑን ሳኪናና የኢዝሃርን ፊደላት በአንድም ከሊማ ተሰበስበው ልናገኛቸው እንችላለን ማለት ነው። ሁለተኛ በሁለት ከሊማ ስንል ምሳሌ ሱረቱ ቁረይሽ ላይ ሚን ኸውፍ ስንል ሚን የሚለው አንድ ከሊማ ነው። ኸውፍ ስንል ሌላኛ ከሊማ ነው። ሚን ከሚለው መጨረሻ ላይ ኑን ሱኩን ያገኘ ሲሆን ኸውፍ ከሚለው የመጀመሪያው ፊደል ደግሞ ሐርፈል ኻ የኢዝሃር ፊደል ነው። ምሳሌ ብናረጋግጥ ሐርፈል ኻ የት ነው? እዚህ ነው። ሐርፈል ኻ ከስድስቱ ፊደላት ውስጥ አንዱ ነው። ስለዚህ ኑን ሳኪና በኋላ ከኑን ሳኪና በኋላ ሐርፈል ኻ ስለመጣ ምንድነው ማለት ነው የሚሆነው? ኢዝሃር ነው የሚሆነው። ኑን ሱኩኑ በግልጽ ይነበባል ማለት ነው። ጠይብ፣ እንደዚያ ከሆነ ኑን ሱኩንና ሐርፈል ኻ ኢዝሃርን ፊደል ደግሞ በሁለት የተለያዩ ከሊማዎች ነው ያገኘነው። ሚን የሚለው አንድ ከሊማ ነው። ኸውፊን የሚለው ሌላኛ ከሊማ ነው። ሚን ከሚለው መጨረሻ ላይ ኑን ሱኩን አለ። ኸውፍ ከሚለው የመጀመሪያ ፊደል ደግሞ ሐርፈል ኻ አለ። በዚህ መልኩ ልናገኝ እንችላለን። እዚህ ይሄ የሚጠቅመው ምን ላይ ነው? ምሳሌ ራእሰል አያ ላይ ኑን ሱኩን እናገኝ እንችላለን። የሚቀጥለው ከሊማ ደግሞ የሚቀጥለው አንቀጽ ማለት ነው። የሚቀጥለው አያ የሚቀጥለው አንቀጽ የመጀመሪያው ፊደል ደግሞ የኢዝሃር ፊደል ሆኖ እናገኛለን። ይህ በሚሆንበት ሰዓት ኢዝሃር ተደርጎ ወስል ስናደርግ ኢዝሃር አድርገን ማንበብ እንዳለብን ለማሳየትም ነው። ስለዚህ በአንድም ከሊማ ተሰብስቦ እናገኛለን ኑን ሳኪናና የኢዝሃርን ፊደላት፣ በሁለት ከሊማም ተለያይተው ተነጣጥለው እናገኛለን። በመጀመሪያው ከሊማ የመጨረሻው ፊደል ኑን ሱኩን ሆኖ ከዛም ከሁለተኛው ከሊማ የመጀመሪያው ፊደል የኢዝሃር ፊደል ሆኖ ማለት ነው። ጠይብ፣ እንደዚህ ስንል ቅድሚያ ማየት ያለብን አሁን አነባበቡን የነማንን አነባበብ ነው እየተማርን ያለ ነው? የኑን ሱኩንን እና በተንዊን የምትገኘው ኑን ሱኩን አነባበብ በተመለከተ ነው። እንደዚህ ከሆነ ቅድሚያ ኑን ሱኩንና ተንዊንን ማግኘት ይጠበቅብናል። ከዚያ በኋላ እነዚህን ካገኘን በኋላ የሚመጡ ፊደላትን እንመለከታለን። ከኑን ሱኩን ኑን ሱኩን ወይም ተንዊን ካገኘን በኋላ የመጣው ፊደል ከነዚህ ከስድስቱ አንዱ ከሆነ ኑን ሱኩን ወይም ተንዊን በግልጽ ኢዝሃር ተደርጎ ይነበባል ማለት ነው። አያችሁ፣ በዚህ መልኩ ነው እንጂ የኢዝሃር ፊደላት እነዚህ ስድስቱ ስለሆኑ ባገኘነው ቦታ ላይ ይህቺ የኢዝሃር ፊደል ናት፣ ይህቺ የኢዝሃር ፊደል ናት፣ ይህቺ የኢዝሃር ፊደል ናት እያልን ሳይሆን መነሻችን ምንድነው? ኑን ሳኪናና ተንዊን ነው። መነሻችን ኑን ሳኪናና ተንዊን ካደረግን በኋላ የሚመጣው ፊደል ከስድስቱ የኢዝሃር ፊደላቶች ውስጥ አንዱ ከሆነ ኑን ሱኩንንና ተንዊንን በግልጽ ንብለን እናነባለን ማለት ነው። ጠይብ፣ ይሄ በኑን ሱኩንና የኢዝሃርን ፊደላትን አመጣጥ ሁኔታ በተመለከተ ነው። ሌላኛው ተንዊን በተመለከተ ግን በሁለት ከሊማ ብቻ ነው የሚመጣው። ምሳሌ ሰዋኡን ዐለይሂም ስንል ሰዋኡን የሚለው ላይ ምን አለ? ሐምዝ ላይ ضመተይን አለ ተንዊን። ከተንዊን ቀጥሎ የመጣው ፊደል አይን ነው። ሁለት ከሊማዎች ናቸው ያሉት። ሰዋኡን አንድ ከሊማ ነው፣ ዐለይሂም ሌላኛ ከሊማ ነው። ሰዋኡን የሚለው ላይ ተንዊን አለ መጨረሻው ፊደል፣ ዐለይሂም የሚለው መጀመሪያው ፊደል ደግሞ ሐርፈ ልዐይን የኢዝሃር ፊደል አለ። በዚህ መልኩ ብቻ ነው የሚመጣው። ማለትም ተንዊኑና የኢዝሃርን ፊደላት በተለያየ ከሊማ ነው የሚመጡት፣ ወይም ደግሞ ተንዊኑ በከሊማው በስም መጨረሻ ላይ ነው የሚመጣው። ሰዋኡን ስንል ሐምዝ መጨረሻ ላይ ነው አይደል ተንዊን ያገኘ ነው። በዚህ መልኩ ነው የሚመጣው። ከዚህ ውጭ ሆኖ አናገኘውም ማለት ነው። ጠይብ፣ ስለዚህ ይሄኛው ጋራ ይለያያል ማለት ነው። ማብራሪያው ገጽ 99 ላይ አለ። እሱንም ብትከታተሉት ይበልጥ ቆንጆ ነው። ወደ ምሳሌዎቹ መልመጃዎቹ እንግባና እንመልከት። ምሳሌዎቹ ሁሉንም የኢዝሃርን ፊደላት ይዟል። ከዛም በአንድ ቃልና በሁለት ቃል እንዲሁም በተንዊን ምሳሌዎች ማለትም ተራ ቁጥር አለ፣ የኢዝሃር ፊደላቶች አሉ። እንዲሁም ደግሞ በኑን ሳኪና መጀመሪያ ላይ በኑን ሳኪናም ሆኖ በአንድ ቃል በኑን ሳኪና በሁለት ቃል በተንዊን ለብቻው አስቀምጦታል ማለት ነው። ጠይብ፣ እንየው። የመጀመሪያው በሐርፈ አልሐምዛ እንመልከት። ምሳሌ አልሐምዝ ላይ ሱረቱል አንዓም 26ኛው አንቀጽ ላይ ወየንአውነ ዐንሁ ስንል ወየንአውነ ዐንሁ ስንል ሁለት ቦታ ላይ ነው እዚህ ላይ ያለው። በሐምዝ ምሳሌ ግን አንድ ቦታ ላይ ነው የምናገኘው። እዚህ ላይ ወየንአውነ ስንል የትኛው ነው ኢዝሃር የሚሆነው? ኑን ሳኪና አይደለ? ከኑን ሳኪና በኋላ ምን ስለመጣ ነው ኑን ሳኪና ኢዝሃር የሆነው? እንመለከታለን። ከኑን ሳኪና በኋላ የመጣው ፊደል ማን ነው? ሐምዛ ነው። ሐምዛ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኑን ሳኪናዋን በግልጽ እናነባታለን። ለምን? ከኑን ሳኪና ቀጥሎ የመጣው ፊደል ማን ስለሆነ? ሐምዛ ስለሆነ ስናነበውም ወየንአውነ ዐንሁ ወየንአውነ ወየን አያችኋት? ን የምትለዋን በግልጽ ነው ያነበብኳት። ጠይብ፣ በሐምዛ በአንድ ከሊማ ነው ያየነው።
ሌላኛው ኑን ሳኪናና ሐምዛ በአንድ ከሊማ የንአውነ በሚለው ስለመጡ ማለት ነው። ሁለተኛው በሁለት ከሊማ ይህንን በሐምዝ ምሳሌ በላ ካለ በኋላ መን አስለመ ስንል መን የሚለው አንድ ከሊማ ነው። አስለመ የሚለው ሌላኛ ከሊማ ነው። መን ከሚለው ኑን ሳኪና አለ። ከኑን ሳኪና በኋላ ሐምዝ ነው የመጣው። ኑን ሳኪና ምን ግልጽ ተደርጎ ይነበባል። ለምን? ከኑን ሳኪና ቀጥሎ የመጣው ፊደል ሐርፈል ሐምዝ ስለሆነ ማለት ነው። ስለዚህ ኑን ሱኩን በግልጽ እናነባታለን። ከኑን ሱኩን ቀጥሎ ሐምዛ ስለመጣ ሲነበብም መን አስለመ፣ መን አስለመ ያችሁት ን የምትለዋን አረጋግጫታለሁኝ። ከዚያም ኑን ሳኪናና ሐምዛ በአንድ ከሊማ አይደለም የመጡት። በመን የሚለው አንድ ከሊማ ነው። አስለመ የሚለው ሌላኛ ከሊማ ነው። የተለያየ የተለያየ ከሊማ ነው ትርጉም ያላቸው። ስለዚህ ኑን ሳኪናና ሐርፈል ሐምዝን በሁለት ከሊማ ተለያይተው አግኝተናል ማለት ነው። በአንድ ከሊማ ወየንአውነ፣ በሁለት ከሊማ መን አስለመ። ጠይብ፣ በተንዊን አሁን በኑን ሳኪና ነው ያየነው። በተንዊን ደግሞ አሁንም በሐምዝ ላይ ነው የምንወስደው። ሱረቱል ፈለቅ ላይ ጋሲቂን ስንል ጋሲቂን ሐርፈል ቃፍ ላይ ተንዊን አለ። ከተንዊን ቀጥሎ ማነው የመጣው? ሐምዛ ነው። ስለዚህ መስፈርቱን አሟልቶ አላሟላም? ወይም ደግሞ ከተንዊን በኋላ ሐምዝ ስለመጣ ሐምዛ የኢዝሃር ፊደል ስለሆነ ተንዊኑን ምን አድርገን እናነባለን? ኢዝሃር አድርገን እናነባለን ወይንም በግልጽ እናነባለን። ስለዚህ ምንድነው ማለት ነው? ኢዝሃር ነው። ተንዊኑ ኢዝሃር ነው ማለት ነው። ምክንያቱም ከተንዊን ቀጥሎ ሐምዛ ስለመጣ። ሌላኛው ጋሲቂን የሚለው አንድ ከሊማ ነው። በዚህ ከሊማ መጨረሻ ላይ ነው ተንዊን ያገኘነው። ኢዛ የሚለው ደግሞ ሁለተኛው ከሊማ ደግሞ ሐምዛ ላይ ያገኘነው። ስለዚህ ተንዊኑን ያለበት ከሊማ ለብቻ ነው። እንዲሁም ደግሞ ፊደሉ ያለበት ደግሞ ሁለተኛው ከሊማ የመጀመሪያው ፊደል ነው። በዚህ መልኩ እናያለን። ስናነበውም ጋሲቂን የምትለዋን በግልጽ እናነባታለን ማለት ነው። ጋሲቂን ኢዛ፣ ጋሲቂን ኢዛ በዚህ መልኩ ይነበባል። ሌላ ምሳሌ ማየት እንችላለን። ሐርፈል ሃ ወሁም የንሀውነ ስንል፣ የንሀውነ ስንል አሁንም ከኑን ሱኩን በኋላ ሐርፈል ሃ ነው የመጣው። ስለዚህ ምን ሆኗል ማለት ነው? ኑን ሳኪና በግልጽ ይነበባል። ለምን? ከኑን ሱኩን በኋላ ሃ የኢዝሃር ፊደል ስለሆነ። ሌላኛው ኑን ሱኩንና ሃ የንሀውነ በሚለው ከሊማ ነው የመጡት። ስለዚህ በአንድ ከሊማ ማለት ነው። ስለዚህ ምን እናገኛለን ማለት ነው? ኑን ሳኪናና የኢዝሃርን ፊደላት በአንድም ቃል እናገኘዋለን፣ በአንድ ትርጉም ባለው ቃል። ሁለተኛው ምሳሌ በሁለት ከሊማ መን ሃጀረ ኢለይሂም ሱረቱል ሐሽር ላይ መን ሃጀረ ስንል ኑን ሱኩን አለ። ከሱ ቀጥሎ ሐርፈል ሃ ያለው። ከኑን ሳኪና በኋላ ሃ ስለመጣ ሃ ደግሞ የኢዝሃር ፊደል ስለሆነ ኑን ሱኩኑ በግልጽ ይነበባል አይደለም? ጠይብ፣ እንደዛ ከሆነ ደግሞ መን የሚለው አንድ ከሊማ ነው። ሃጀረ የሚለው ሌላኛ ከሊማ ነው። መን ከሚለው መጨረሻ ላይ ኑን ሱኩን አግኝተናል። ሃጀረ ከሚለው የመጀመሪያ ፊደል ደግሞ ሐርፈል ሃ አግኝተናል። ስለዚህ በአንድም ከሊማ በሁለትም ከሊማ መጥቷል ማለት ነው። ተንዊን ላይ እንመልከት። ሰላሙን አንድ ከሊማ ነው። ተንዊን አግኝተናል። ከተንዊን ቀጥሎ ሂየ ሐርፈል ሃ አግኝተናል። ስለዚህ ተንዊኑ ምን ተደርጎ ይነበባል? በግልጽ ይነበባል። ምክንያቱም ከተንዊን ቀጥሎ ሐርፈል ሃ ስለመጣ ማለት ነው። ጠይብ፣ ሲነበብ ሰላሙን ሂየ ተብሎ ይነበባል ማለት ነው። አሁን ባየናቸው ምሳሌ መሰረት ሐርፈል ዓይን፣ ሐርፈል ሓ፣ ሐርፈል ገይን እና ሐርፈል ኻ ምሳሌዎቹ ተቀምጠዋል። ገጽ 100 ላይ ታገኙታላችሁ። ኢንሻአላህ ተከታተሉት። ማብራሪያውም እንደዚሁ አለ። በኑን ሳኪና አንዓምተ በቀስት በደንብ ግልጽ በሆነ መልኩ ማብራሪያዎቹ ተቀምጠዋል። እነሱን አንብቧቸው ይበልጥ ትረዱታላችሁ ኢንሻአላህ። ሌላው ኑን ሳኪናና ተንዊን ግልጽ የመሆኑ ሰበብ ምንድን ነው? ግልጽ የመሆናቸው ሰበብ ምንድን ነው? ምክንያቱም ኑን ሳኪናና ተንዊን አራት አይነት አቀራር ነው ያለው ብለናል። አንደኛው አቀራራቸው አሁን እያየን ያለነው ኢዝሃርን ነው። ስለዚህ ምንድን ነው ኢዝሃር የመሆናቸው ሰበብ ካልን ሰበባቸው ምንድን ነው? ኑን ሳኪና እና በተንዊን የምናገኛት ሱኩኗ ኑን፣ ሁለቱም ሱኩን ኑን ናቸው። ኑንና የኢዝሃርን ፊደላቶች መውጫ ቦታቸው ስለሚራራቅ ነው። መውጫ ቦታ የሚራራቅ ነገር ሁሉ ምንድነው ማለት ነው? መውጫ ነገር የሚራራቅ ሆኖ አንዱን አንብበን ሌላኛውን ለማንበብ አንቸገርም። ተግባባን። ኑን የምትወጣው በየት ነው? ጠረፈ ሊሳን፣ ሌላኛው አካሏ ደግሞ በኸይሹም ወይም በአፍንጫ ቀዳዳ ክፍል ነው። ጠይብ፣ እንደዚያ ካልን በጠረፈ ሊሳን እንዲሁም በኸይሹም ያለውን ወስደን ከሱ ጀምሮ እስከ ጉሮሮ ያለው ረጅም ወይም ደግሞ ሩቅ የሆነ ነው። ስለዚህ ሩቅ ስለሆነ ኑን ሱኩን አንብበን የኢዝሃርን ፊደላት ለማንበብ አንቸገርም። ቅድም እንዳየነው መን آمن ብለናል። መን ኑን አንብበናል። ከዛም آمن ብለናል። يعني ከ طرف اللسان እስከ ጎሮ ያሉት በጣም ምንድን ነው ረጅም ነው። ስለዚህ ምን ምለውን አንብበን ከዛ እንደገና ሌላኛውን ፊደል ወይም የጉሮሮ ፊደላትን ለማንበብ አንቸገርም ማለት ነው። ስለዚህ ምንድነው ሰበቡ? ምንድነው? በመውጫ ቦታ የሚራራቁ ስለሆነ ነው። በመውጫ ቦታ የተራራቀ ነገር ሁሉ በትክክል ማንበብ እንችላለን። ሙተባዒድ ነው፣ ኢዝሃር ነው የሚሆነው። ግን ሙተቃሪብ የዛ ተቃራኒ ሙተቃሪብ ከሆነ አው ደግሞ ሙተማሲል ከሆነ ደግሞ ምንድነው የሚነበበው ማለት ነው? አነባበቡ በዚህ ተቃራኒ ወይም ተጨፍልቆ ይነበባል ማለት ነው። ስለዚህ ይህን ነው የኑን ሳኪና መውጫ ቀደም የተጠቀስኩላችሁ ነው። እነዚህኞቹ ደግሞ ሁሩፉል ሐልቅያ ተብሎ ይጠራሉ። ይህ ደግሞ የመጨረሻው ሙለኸስ ነው። የመጨረሻው ነጥብ ደግሞ ምንድን ነው? የመጨረሻው ነጥብ ደግሞ በቁርአን ውስጥ በሙስሐፍ ውስጥ እንዴት በቀላሉ ይሄ ኢዝሃር ነው ኑን ሳኪና ወይም ተንዊኑ ይሄ ኢዝሃር ነው ብለን በቀላሉ መለየት እንችላለን የሚለውን ነው። እንግዲህ ምልክቱን ሳናይ ብቻ ግልጽ ይሆንላችሁ ይመስለኛል። ምልክቱን ስናይ ደግሞ ይበልጥ ግልጽ ይሆናል። ይህን ሁሉ ዳገት ለምን ወጣን እንደምትሉ ተስፋ አደርጋለሁኝ። ጠይብ፣ ምንድነው ምልክቱ? ኑን ሳኪና ላይ የሱኩን ምልክትን እናገኛለን። ከኑን ሱኩን ላይ ከኑን ላይ የሱኩን ምልክትን ካገኘን ወይም የይበልጣል ምልክትን ካገኘን ያ ኑን ሱኩን ኢዝሃር ተደርጎ የሚነበብ ነው። ከዛ ውጭ ሆኖ አይነበብም። ማረጋገጥን ከፈለጋችሁ ከኑን ሱኩን ቀጥሎ ወይም ምልክቱ ያለችበትን ፊደል ያላችሁ ኑን ሳኪና ከዛ ቀጥሎ ያለውን ፊደል ተመልከቱ፣ የኢዝሃር ፊደል የምታገኙት በቁርአን ውስጥ። ስለዚህ ሱኩኗ ምልክት የምትቀመጠው ኢዝሃር ለሆነው ፊደል ላይ ነው። ለዛም ነው መጀመሪያ ላይ ሱኩን ላይ ስናብራራ ታስታውሱ ከሆነ ምሳሌ ሚን ኸውፍ የሚለው ላይ ኑን ላይ ምን አግኝተናል? የሱኩን ምልክትን አግኝተናል። ይቺ የሱኩን ምልክትን በማየት ብቻ ኑኗ በግልጽ ትነበባለች ማለት እንችላለን። ማረጋገጥ ካስፈለገን ከኑን ሱኩን በኋላ የመጣው ሐርፈል ኻ ነው። ሐርፈል ኻ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ምልክቱ ሱኩን የሆነች ኑን ሱኩን የሆነች ምልክት ናት። ሌላኛው ኑን ላይ የሱኩን ምልክት ማግኘት። ሌላው ፈትሐተይን፣ ከስረተይን፣ ዶማተይን መስመራቸው እኩል ይሆናል። መስመራቸው እኩል ይሆናል። ምሳሌ ኩፍወን ስንል ዋው ላይ ምን አለ? ፈትሐተይን አለ አይደለ? ፈትሐተይን መስመሮችን ብታዩቸው ምንድናቸው? መስመራቸው እኩል ነው። ይህን መስመራቸው እኩል መሆኑ ካገኘን የምትለዋ ድምፅ በግልጽ ትነበባለች። ሁለተኛ ከስረተይን እንዩት፣ መስመራቸው እኩል ነው። ይሄ ምንን ያመላክታል? ኢዝሃር መሆኑ ያመላክታል። እንዲሁም ደግሞ ዶማተይን አለ፣ መስመራቸው ምንድነው? እኩል ነው። ከተንዊን በኋላ ከፈትሐቲን በኋላ ከከስረቴን ከዶማቴን መስመራቸው እኩል ሆኖ ካገኘን በኋላ ያለውን ፊደል ብታዩት የኢዝሃር ፊደል ነው። በቀላሉ በዚህ መልኩ መለየት እንችላለን ኢንሻአላህ። እንግዲህ በመጀመሪያው የኑን ሳኪናና የተንዊን አቀራሪ ሆነው አልኢዝሃር ይህንን ይመስላል። በሚቀጥለው ክፍለ ጊዜያችን ደግሞ ኢንሻአላህ ቀጣይ ያለውን ህጎቻቸውን እየተማማር የምናሳልፍ ነው የሚሆነው። ለዛሬው በዚሁ እናጠናቅቃለን። የተጅዊድ ክፍለ ጊዜያችንን ካፍታ ቆይታ በኋላ ተመልሰን እንመጣለን።